ሰላም ሰላም ሰላም፣ እንዴት ናችሁ? እኔ ሹክ እባላለሁ።
እኔ ደግሞ ቱስ እባላለሁ።
በጀ እንግዲህ ዛሬ እንደው በሹክቱስ ወሬያችን ላይ የማናነሳው ሀሳቦች፣ የማይወሩ ጉዳዮች፣ ምንም አይነት ነገር የሉም።
እነዚህ አይነት፣ አዎ፣ እነዚህን መረጃዎችና እነዚህን የማይወሩ ነገሮች ወይም ደግሞ ወቅታዊ የሆኑ ጉዳዮችን ለማግኘት ደግሞ የእዮሃ ሚዲያን subscribe በማድረግ ቤተሰብ መሆንም ይችላሉ።
ይቻላል። እዮሃ ሹክቱስ ቢሉ ሁላችንም ያገኙናል። ስራዎቻችንም አሉ። እንዲሁም ደግሞ አዳዲስ ሀሳቦችን እንደወረደ ዱቅ ነው የምናደርገው።
እና ታዲያ ዛሬ በሽኩትስ ምን ተይዟል? እስቲ ሹክ።
አቦ ለቀልጸው እንዴ?
አይ ቀልጸው ቀልጸው።
ደሃ አይጣላ ከጠላ፣ ደሃ አይጣላ ከጠላ እንደሃ አላለም።
አቤት አቤት፣ ተብሏል ተብሏል ተብሏል። ለምን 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 ለምንድን ነው ጥያቄው?
ትንበያውን መሰለ አሁን ይህን ሰሞን ከምናየው አንጻር የመጠጦች ዋጋ መጨመር በጣም እያወዛገበ ሰዎችን እያነጫነጨ፣ አንዳንዱ ደግሞ ይሁን የሚል አለው። እንግዲህ እንደ ጠጪው ነው የሚወሰነው። ድሃ አይጣላ ከጠላ ቢሆን ይሻላል ድሃ አይጣላ ከውሃ ከሚባል ባይ ነኝ እኔ። እንዴት ብትል ለምሳሌ ቢራ በደሌ ከሆነ 35 ብር፣ ዘቢደር ከሆነ 30 ብር፣ ለስላሳ እንኳን በአቅሙ 22 ብር ገብታለች። እንግዲህ ለስላሳ 22 ብር።
ለስላሳ። ምክንያቱ ምንድን ነው?
እንግዲህ ማንን ያውቃል? ማንን ያውቃል? ለጠላ ብር እየከፈተ ይሆናል።
ሹክ፣ አንተ እኮ ለመረጃ አትታማም።
አልታማም። ግን እንዲሁ ዝም ስናስበው ይሄ ከመንግስት ይመስለኛል ታክሱን የተጣለው ካለው እንግዲህ የመጠጦች ማስታወቂያ ምናምን ነገር ተቀንሷል፣ እንደ በፊቱ የለም። ስለዚህ ያለው አማራጭ ይሄ ጥሩ ነው። እኔ ግን ምን ባይን ይመስላል፣ ሰው ዝም ብሎ ያለ አግባብ ከሚንዘላዘል እቺ ነገር ቀነስ ስትል ወይም ደግሞ ጨመር ስትል በጀ ነው የምንለው። ደግሞ የጠላ ቤቶችንም ገበያ ያፋፍማል።
በተለይ በሀገር ውስጥ ምርት የመኩራት ነገር፣ local የሆነውን ነገር ወጣቱም ስታየው ትቶታል። አሁን እኮ ጠጅ፣ ጠላ፣ አረቄ ምናምን አይጠጣም እንደ በፊቱ እና ምናልባትም በዓል ቀን ተጠብቆ ነው አይደል ሹኪ የሚጠጣውና ያለው ነባራዊ ሁኔታ ስናየው ምናልባት የቢራ መጨመር እንደ advantage ከያዝነው የቢራ የድራፍት መጨመር ምናልባትም local የሆነው ምርታችንን በዛ እንድንኮራና ወጣቱም የሀገሩን ምርት በደንብ እንዲያስተዋውቅ ያደርጋል የሚል ሀሳብ አይኖርህም?
ቱስ ነው የምንለው በዚህ ጉዳይ ነው።
በዚህ
ጉዳዩን መሰለ አሁን ቢራዎቻችን ያው ኬሚካሉ ምናምን የሚያመጡት ከውጭ ነው። ስለዚህ የራሳችን አይደለም። በእኛ ባልሆነው ጉዳይ ላይ ነው እየተፋለምን ያለ ነው እና አሁን ምንድን ነው የሚሆነው? የጠላ ገበያ የአረቄ የጠጁን የራሳችንን ነገር ነው አብዛኛው ካያ። እኔ ለምሳሌ አልዋሽህም፣ የማልዋሸው አንድ ቁም ነገር ጠላ በጣም ወዳጅ ነኝ፣ የጠላ ወዳጅ ነኝ እና አንዳንድ ጓደኞች ጭቆች ነው የለም እንዴት ነው ዛሬ ወደ ጠላ ልጠጣ ነው ኑ ምናምን ስላቸው ወይ ጠላ እኮ አይመችንም ምናምን ይላሉ፣ ያናድዱኛል። አንዳንዶች ደግሞ ኧረ ይመችህ ብሎ ይመጣሉ። ጠላ እኮ ምርጥዬ ነች አባቴ ሙት፣ እሷን ላፍ ላፍ ታደርጋለህ። ስለዚህ በጊዜ ጠንቀቅ ነው የሚለው። ጠጅም ታውቀዋለህ፣ አንድ እንደጠጣ በጉልበት ይገባልሃል፣ ስብርብር ነው። ስለዚህ በልኬታችን ነው እና ይሄ አሁን ለሀገራችን የመጠጥ እንትኖች እናቶቻችንም እኮ ማመስገን እኮ ነው።
ኢንዱስትሪ
ጠላ እኮ አጠማመቅ ቀልድ እኮ አይደለም።
ግን አንዳንድ ስጋቶች አሉ ሹክዬ። ምን አይነት ወሬ ሰማው መሰለ? በተለይ ከቢራና ከጃምቦ መጨመር ጋር ተያይዞ በዚህ 2 ቀን ውስጥ በጣም አብዛኛው ሰው ፊቱን ወደ ጠላና ጠጅ ቤት አዙሯል እና ይሄንን አስመልክቶ የአንድ ጠላ ጣሳ ዋጋ ከሚታሰበው በላይ እንዳይጨምር ስጋት አለ የሚሉ ግለሰቦች አሉ። ሹክ፣ አንተ ምን ትላለህ እዚህ ላይ?
ይኸውልህ ቱስዬ፣ አሁን የመጣሃት መንገድ በጣም ሸጋ ነች። እንዴት በለኛ።
እንዴት?
አሁን የጠላ ቤቶች እየተፋፋሙ ያሉበት ደረጃ አለ። አሁን እንደውም እዚሁ ላይ ተመልካቾቻችንም እንዲቀበሉት ወይም ደግሞ እንዲሰሙት የምፈልገው ጉዳይ ምንድን ነው? በቅርቡ የጠላ ቤት ወጎች የሚል ወጣ ብለን ሰው ምን እንደሚመስል የጠላ ያለው ከገበያው ጋር እና የጠላ ቤት ወጎች የሚል እዛው ጠላ ቦታ ጋር ሄደን አንድ ሁለታችን ቋ እያደረግን ለተመልካቾቻችንም በዚህ በኩል ለታዳሚያችን ለአዳማጮቻችን
ከገበያው ጋር ተያይዞ ልክ እንደ ዕለቱ የዶላር ዋጋ የጠላንም የገበያ ዋጋ ንረቱን Wow፣ በጣም አሪፍ።
ንረት እንናገራለን ማለት ነው። ስለዚህ የጠላ ቤት ወጎች በሚል ይጠብቁን፣ እየተከታተሉት እያዳመጡት ያለው ሹክ እንደ ቱስ ነንና እዮሃን subscribe በማድረግ ቤተሰቦቻችን በመሆን አዳዲስ ሀሳቦች አዳዲስ መረጃዎች ይደርሰናል ካላችሁ ሹክቱስን ነካ እዮሃን ነካ ሲያደርጉ አለንኛ ቤተሰብ ነን።
በደንብ ይጠብቁናል። ቤተሰብ ሆነዋል ማለት ነው። ስለዚህ የገበያው ዋጋ አያሳስባቸውም። የጠላ የጠጅ የቢራውንም ሁሉንም እንናገራለን።
የምንም ዋጋ ሁሉንም አለ።
አንታማም እያልክ ነው።
አንታማም።
ስለዚህ እየቀጠልን ነው። አሁንም መረጃውን እየሰጠን ያለ ነው።
አዎ።
አሁን በተለይ ማህበራዊ ድረ ገጾች ላይ ከሆነ በጣም መነጋገሪያ ሆኗል ይሄ ጉዳይ እና ወጣቱስ ምን ማድረግ አለበት ትላለህ?
አዎ
አሁን በሀገር ምርት ከመኩራት አንጻርም ከመመለሱ አንጻር ምን ቢያደርግ የሚል ሀሳብ አለ። ሹክ እንዳንተ።
ወይ እንግዲህ ትላለህ። ያው እንግዲህ እንደ ጥያቄና መልስ ምናምን ባይሆንም እንዲሁ ዝም ብዬ ካለው ነባራዊ ሁኔታ ምናምን ሳስበው ወቅታዊ አቋሙን ነው። ትንሽ እኮ ወቅታዊ አቋሙን የሆነች ሰፋ ያለች ቦታ ካገኘ መግለጫ ታቀርባለህ።
አዎ አዎ አሃ
ይህ እንዳለ ሆኖ አሁን የጠላው ንረት ወይም ደግሞ አረቄ እንኳን በጣም ብዙ የምትደፍር አትመስለኝም።
አትደፈርም።
ብልጧ ነው የምትባለው እሷ እኮ ጠብ ነው የምታደርገው።
ይፈራታል ሰው፣ ልምድ ይጠይቃል።
አረቄ ከባድ ነች። አዎ እነዚህ ቆፍጠን ያሉ የድሮ አባቶች አሁን አባቴ ምናምን ነገር ታውቀዋለህ። በቃ እሷን አንድ አምጣት ሲል
እነሱ በደህናው ጊዜ ስጋ በልተዋል፣ ሰውነታቸው ይችላል።
በደህና ጊዜ አሁን ስጋው ራሱ በልተን እኮ ስጋ አይሆንም እኮ ስጋት ሆነብን እኮ።
ኢንዶሚን ትውልድ ይሉናል እንደውም አይደል?
ኢንዶሚ ቶሎ የሚበስል ማለት ነው። ይሄ ኢንዶሚ ትውልድ ከስጋ ይልቅ ኢንዶሚ ነው የሚቀርበው በ3 ደቂቃ።
ቶሎ
እሱ ብቻ አለ ችኮቻችን ራሱ እኮ ቶሎ እኮ የሚበስሉት።
አይደለ?
አዎ ይሄ ኢንዶሚ 3 ደቂቃ
አይ ስለዚህም ሌላ ጊዜ የምናወራው አንድ ርዕሰ ጉዳይ ይኖረናል ስለ ቺኮቻችን።
እንዲሁ እኮ። አዎ በደንብ ስለ ችኮቻችንማ እናወራለን።
እና ዛሬ ግን አዎ ድሃ አይጣላ ከውሃ ሳይሆን ድሃ
አይጣላ ከጠላ ነው መሆን ያለበት።
የተጣላ ተበላ በቃ።
ተበላ አሁን በፊት አልወድም እንዲሆንልኝ ምናምን የምትል ፊቷን ወዴት የምታዞር ወደ ማማ አሸንጌ ቤት ወደ ማማ ታትዬ ቤት ነው። ስለዚህ ጠላችንን ቁጭ ብለን እንኮመኩማለን። የጠላ ቤት ወጎች በሚል በቅርቡ ይጠብቁናል።
በነገራችን ላይ ስለ ዋጋ ውድነት ሲነሳ በጣም የሆነ ሰዓት አምና አካባቢ ታስታውስ ከሆነ ሽንኩርት በጣም ጣራ ነክቶ ነበረ እንዲህ ከበዓል ጋር ተያይዞና ስጦታዎች ሁሉ ከሽንኩርት ጋር እስኪያያዙ ድረስ አንዱ እንደውም ለፍቅረኛው ስጦታ ሲሰጣት እና ይዞላት የመጣው 3 ኪሎ ሽንኩርት ነበረ። ብዙ ማህበራዊ ድረገጽ ላይ ተቀባብለውታልና የኔ ውድ እኔ እኮ የሆነ ተራ የቪትስ ቁልፍ ምናምን ይዘልኝ የመጣ መስሎኝ ነበረ እና አሁንም ቺኮቻችን ከጠላው ጋር በተያያዘ በተለይ ነይ ልጋብዝሽ ስትላት ውዴ እኔ እኮ ውስኪ ልጋብዘኝ መስሎኝ ነበረ ለካ ጠላ ልጋብዘኝ ነው የሚሉበት ዘመን እየመጣ ነው እያልከኝ ነው።
እየመጣ ነው። አሁን የታትዬ ቤት እንግዲህ ሞላ ሞላ ሊል ነው። ሁሉም ጥግ ጥጉን ይዞ ያፍርበት የነበረውን ጉዳይ አሁን ሀላል አውጥቶ ቁጭ ብሎ የሚኮመኮማት ይሆናሉ። በተለይ ደግሞ ቅዳሜ ምናምን ካያቸው እነዚህ ቀናቶች ለወጣቶችም ሆነ ለተለያዩ ሰዎች fantasy ስለሆኑ ወደዛ ይሰባሰባሉ ብዬ አስባለሁ። እንደው አሁን አንድ ጊዜ ያው የሽንኩርት ጉዳይ ነው። ዝም ብሎ በስንት መከራ የገዛሃትን በዚሁም አስለቅሶ ነው። በአንደኛ አስለቅሰናል እኮ አይደል? ስለዚህ ሁለት የምናለቅስበት ጉዳዮች እየሆኑ ነው እና አሁን የጠላ ጉዳይ በጣም አሳሳቢ እየሆነ ነው። በነገራችን ላይ ቅድም ልክ ስታወራ ይዞላት የገባው ባልየው ለሚስት ሽንኩርት ይዞ ነው የመጣው እና እሷ በጣም እንዳዘነች ምናምን ይሰባ።
ሽንኩርቱን ይዞ የመጣው
እንግዲህ አሁን ካሳለፍናቸው በስንት ነበረ Valentine Day?
Valentine Day በፈረንጆቹ 14 በእኛ 7 ነበር።
በፈረንጆቹ 14 በእኛ 7 ነበረ። ይሄ ማለት ካየሁ 7 ነው። በመሀላችን አንድ በእኛ ይቀነሳል ማለት ነው አይደለ?
ያለው ልዩነት
ይህን ተያይዞ ይህ መረጃ ያገኘሁት ፌስቡክ ላይ ነው። ፌስቡክ ላይ ያገኘሁት መረጃ በ Valentine ቀን ነው። ባልየው ወደ ሚስቱ ጋር እየሄደ ያለ በሞት እንዳጣት ምናምን ነው የሰማነው። እና አንዳንዴ እንደዚህ አይነት ገጠመኞቹ በጣም ልብ ይሰብራሉና በጣም ነው የሚያሳዝነው ብዬ የማስበው።
በጣም
እንግዲህ ስለዚህ detail ያለውን ሰፋ አድርገን አምጥተን የምናወራበት ይሆናል። እንግዲህ አስብ፣ የደስታ ቀን ነው፣ ከሚስትህ ጋር የምታሳልፍበት የራሱ ነገር አለ። በየአመቱ ነው ይሄ ነገር የሚከበረው። እኔ እንደማስበው ከሆነ የፍቅር ቀን ሁሌም አለን ብዬ ነው የማስበው።
Of course
ነገር ግን ይሄን በተለየ መልኩ ማክበሩ ደግሞ እንደው ደስ ይላል እና ወጣ ብለህም ካለህ የስራ አኳያ ምናምን ነገር ፈታ ለማለት ይጠቀማል። ግን በዚህ ቀን ግን እንደዚህ አይነት አጋጣሚዎች ማየት ሰውን የሚያህል ነገር ሞቶ ሚስትህን ስታያት ሰው ሁሉ የተደሰተ ፍቅረኛውን ይዞ ጎዳና ላይ አበባውን ሲሰጥ ቁጭ ብሎ ቀይ በቀይ ለብሶ ምናምን ነገር ቀይ አደይ አበባ ይዞ ምናምን ስታይ እንትን ይላል፣ ልብ ይሰበራል።
ልብ ይሰበራል፣ ያሳዝናል በጣም።
እና ይሄ የሚያሳዝን መረጃ ነው። እንዳልኩት በስፋት የምናወራው ይሆናል።
አሁን ጠላው ላይ ነን። ጠላ እንግዲህ ደሃ አይጣላ ከውሃ ተቀይሮ
ደሃ አይጠላ ከጠላ ደሃ። እኔ ዳዊት ራሱ ቢሰማኝ እኔ እንደዘፍነው ነበር የሚፈልገው።
አዎ፣ በነገራችን ላይ ዘፈኑን ከማውጣቱ በፊት የቢራ ዋጋ መጨመሩን ቢያቅ ኖሮ በእርግጠኝነት ድሃ አይጣላ ከውሃ ሳይሆን ድሃ አይጣላ ከጠላ ነበር የሚለው።
አይጣላ ከጠላ ደሃ አይጣላ ከጠላ።
አሁንም አልተጣላም አልተጣላም።
እሺ አልተጣላንም፣ ተመለሰ።
በነገራችን ላይ ተመልሷል። እንደውም ስጋቶች ቅድም እኮ ነገርኩ ሹክዬ።
ይኸውልህ አይጣላ ከጠላ እኮ ነው።
አይጣላ አይጣላም።
አይጣላ ከተጣላ ተቆራረጥክ ማለት ነው።
በቃ
ስለዚህ እንመለሳት ነው፣ ወደ ጠላችን እንመለሳት ነው።
በዚህ ሁኔታ ግን የግሮሰሪዎችና የመጠጥ ቤቶች ነገር ነው እኔ ደግሞ የሚያሳስበኝ። ምክንያቱም ሰው ወደ ሀገር ውስጥ ምርት እየተመለሰ ነው። በዚህ አይነት ሁኔታ እንዳልከው ጃምቦ 22 ብር ከገባ፣ ትልቁ በደሌ 35 ብር፣ ለስላሳ በአቅሙ 32 ብር ከገባ፣ 22 ብር ከገባ እንግዲህ አስበው ምን አይነት ነገር ውስጥ እንዳለን።
22 ብር።
ስለዚህ በሀገር ውስጥ ምርት መኩራትና ወደ ነበረው ወደ ቀደምት ማንነታችን ተመልሰን ጠላን ቤት ውስጥ ለበዓል ብቻ አይደለም እኮ አሁን የምንጠቀመው፣ በቃ ሊሆን ነው። ወጣቱም ብዙ ጊዜ በተለይ ቅዳሜ ቅዳሜ ሲመጣ ወጣቱ በየመጠጥ ቤቱ ምናምን ነው ራሱን ሊያዝናና የሚንቀሳቀሰውና አሁን ግን በእርግጠኝነት ልክ እንደ የግሮሰሪ ሁሉ በየሰፈሩ ታትዬ ጠላ ቤት፣ ምንትስ ቦዛ ቤት፣ ምንትስ ጣሳ ቤት እየተባለ ሊከፈት ነው። እና እንግዲህ አድማጭ ተመልካቾቻችንም በዚህ ጉዳይ ላይ የራሳቸው የሆነ ሀሳብ ይኖራቸዋል ብለን እናስባለን።
በደንብ በደንብ በደንብ። አሁን እንደውም ምን ይሆናል መሰለህ፣ ጠላን ስታስብ በሳምንት 2 ቀን ነው የሚኖረው። ለምሳሌ ወይ ሮብና አርብ። ለምን
ሐሙስ ቤት፣ ሮብ ቤት፣ ሰኞ ቤት ይባላል።
አዎ ለምን ቶሎ ስለማይደርስ ጠጭም የለም ብለው ምናምን ስለሚያስቡ ቀኑን አራርቀው ነው እንትን የሚሉት የሚከፈትበት። በጣም ይሄ ጠላነቱ ቆንጆ ነው። ይሄ ጣዕሙ ቱቱ የማትልበት ጉሽ የማተፋለት አለ አይደለ?
ጉሽ።
እሱ አለ አይደለ? አሁን ይሄንን ይበልጥ እናቶቻችንን በደንብ ካወቁበት ይሄ ቀኖችን የመጨመር ጉዳይ ሰው ባዘቦት እየመጣ የሚጠጣበት አይነት መንገድ፣ አሁን ለምሳሌ አንዱ ሰኞና ሮብ ቢሆን አንደኛው ደግሞ ሐሙስና ማክሰኞ፣ እነዚህ መሀል ላይ መሀል ላይ ያሉትን ቅዳሜን እሁዶች ምናምን መጠቀም ይችላሉ ማለት ነው። ስለዚህ አሁን እንደዛ ነው የሚለው። ከዛ ውጪ ግን ባለፈ ቅድም ሳነሳው ስለነበረ ይህ የቢራዎች መጨመር ጥቅምና ጉዳቱ እንዱስ ምንድን ነው? አንደኛ ከመጠጥ ቤቶቹ፣ ሁለተኛ ደግሞ ከጠጪዎቹ ምንድን ነው የሚሰጠው ፋይዳ ብትል፣ ካየሁ ወጣቱ ላይ ትንሽ አሁን ትንሽ ቢራ ስትጠጣ አቅልህን ትስታለህ፣ ከሰው ጋር ትደባደባለህ። ፍቅረኛህን ይዘህ እንኳን የሆነ ጭፈራ ቤት ብትገባ ያፈጥብሃል። ለምን ስትል አንተም ደግሞ የራስን ነገር ሲነካ አትወድም፣ ትጣላለህ። ስለዚህ ወጣቱ ግንፍል እያለ ነው። ይሄን ከብሶት አኳያ ይሁን ጠጥቶት ይሁን አናቅም። ይሄንን ከብሶትም ከሆነ ሌላ ቀን እናወራዋለን በዚህ ጉዳይ ላይ። እና እኔ ብሩ እንዲህ በመጨመሩ በቃ ኪስን ታውቅ ይመጥናል። ኪስህን አውቀህ የምትገባበት አሁን ምን ይሆናል ስለ እያመሸ በጠጣ ቁጥር ክለቦቻችን ትናንትና 50 ብር ሲያስከፍሉ የነበሩ ዛሬ ይጨምራሉ። 20 ብር ሊጨምሩ፣ 30 ብር ሊጨምሩ ይችላሉ።
ይጨምራል በጣም።
ስለዚህ ኪስ በመጠነ መልኩ ነው። ሌላው ደግሞ በመጠጥ ቤት ከፋቾች ደግሞ ይሄ ብር መጨመሩ ስጋት ነው የሚሆነው። ስጋቱ ምንድን ነው የሚሆነው መሰለ? ሰዎች አይጠጡልንም ወይም ደግሞ አዎ customer ይቀንሱብናል ስል እንደውም ዝም ብዬ ሳስበው ዱቤ ሳይጀመር አይቀርም።
Customer አናገኝም።
ዱቤ ይጀመር እንዴ?
መጠጥ ቤት ላይ ዱቤ ውስጥ ከየት መጥቶ ይከፈላል እኮ ነው ጥያቄው።
አዎ ምንም ቢሆን ወር ላይ ማጠራቀም ተዘጋጅተህ ትሰጣለህ።
ትዘጋላ። በወር 10 ቀን የሚጠጣ ሰው 5 ቀን እየጠጣ በዱቤ እንዲጠጣ ማድረግ ነው።
በቃ ወይ እንደዛ ይከፈቷ አይሻልም?
ግን ከዛ ይልቅ ግን እኔ ደግሞ ይሄ በሀገር ውስጥ ምርት እየኮራን እንደተባለው ድሃ አይጣላ ከጠላ በሚለው ሙዚቃችን እየተደጋገፍን እየተሞጋገስን ቦዛ ቤታችን ገብተን ቦዛችንን እየቀመቀምን ጊዜያችንን መጪው ጊዜ ከጠላ ጋር ብሩህ ይመስለኛል ለእኔ
በስመ አብ እቺ እንደውም በጣም ሰኪክ የሆነች ነች።
አይደል?
መጪው ጊዜ ከጠላ ጋር ብሩህ ነው።
ብሩህ ነው።
እንደውም የምርጫ እንትናችን ይሄን አድርገው እንዴ፣
የሹክትስን አርማ ይሄን አድርገው ያስኬዳል መሰለኝ።
ይህን እናድርገው እንዴ። ከዛ ይሄ የጠላ ማህበር ወደኛ እንዲገሰግስ እናድርገው። እኛ ለማንኛውም አሁን ይህንን ፕሮግራም እያዳመጡ ያሉ የዮሃ ቤተሰቦች፣ የዮሃ ሚዲያ ቤተሰቦች፣ እኔ ሹክ ነኝ፣ አንተ ቱስ ነህ።
ይሄ ሚዲያ ቤተሰቦች፣ እኔ ቱስ ነኝ።
ያለውን ነገር ሁሉ እናደርግና አይደለ ሰዎች ምናልባት comment ላይ ምናምን ነገር እኮ የራሳቸውን ሀሳብ ሊገልጹልን ይችላሉ። ጠላ የቱ ጋር ሊገኝ ይችላል ምናምን ነገር እያንዳንዱ መረጃ ያሉበት ጠላ በየሰፈራቸው እያንኳኳን እየሄዱ መጠጣት ይችላሉ።
ይችላል።
ፈታ እናደርጋቸዋለን።
ስለዚህ ከጠላ ቤቶች ጋር በተያያዘ በቀጣይ ጥቆማ የምንሰጥ ነው የሚሆነው። ለዛሬ ግን ሰዓታችን የሚያግደናልና በተለይ ድሃ አይጣላ ከጠላ በሚል ርዕሰ ጉዳይ የሰሞኑን የቢራ መጨመርን ምክንያት አድርገን ይዘንላችሁ የመጣነው ሀሳብ ይህንን ይመስል ነበር። ሹክዬ
እኔ ሹክ ነኝ፣ እሱ ቱስ ነው። ለሚቀጥለው ጠላ ያለበት በየሰፈራችሁ ሄዳችሁ የምትጠጡበትና የጠላ ቤት ወጎች በሚል ለሚቀጥለው ሳምንት አብረናችሁ ዱቅ እንላለን።
እንገኝ። አዎ፣ ውጭ ግን በየቀኑ በየዕለቱ ሹክና ቱስ ሁልጊዜም አዳዲስ መረጃዎችን፣ ያልተነገሩ ይሄ በየሰፈሩ የሚወሩ ሹክቱስ ወሬዎች አሉ አይደለ? እነዛን ወሬዎች እያሰናዳን እያጠናቀርን ግን ታማኝ የሆኑ መረጃዎችን ነው በቀጥታ በእዮሃ ሚዲያ ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስለቆያችሁ እናመሰግናለን።
እናመሰግናለን። እዮሃ ሹክ
ቱስ bye bye።
Shukentus and Shukentus.